ስለነበረን ጊዜ እግዚአብሔር ይመስገን። ሃሌሉያ። ሁላችንም መጽሐፍ ቅዱሳችንን አንደኛ ጴጥሮስ ምዕራፍ 1 እናወጣለን። ከቁጥር 13 ጀምሮ ያለውን ነው ዛሬ የምናየው እና እሱን ካወጣን በኋላ ቆመን አንድ ላይ የእግዚአብሔር አምላካችንን ቃል የዕለቱን ክፍል አብረን እንመለከታለን። ቆመን ነው የምናነበው። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 13 ጀምሮ ያለውን ቃል አብረን እናነባለን። እንደዚህ ይላል የእግዚአብሔር የአምላካችን ቃል። ስለዚህ የልቡናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደምታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊት ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነት ዘመን በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ዓለም ሳይፈጠር እንኳ አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታንም ባስነሳው ክብርን በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ ይላል። እግዚአብሔር ሆይ እንደ ቆምን እናመሰግንሃለን። ይሄ የሰው ቃል አይደለም፣ የአዋቂዎች የፈላስፎች ሐሳብም አይደለም። ይሄ ጌታ ሆይ ያንተ ቃል ነው። ከአፌ ደግሞ የወጣው ቃል ያሻውትን ያደርጋል እንዳልክ እግዚአብሔር ሆይ አንዳች ነገር በእኛ ውስጥ እንዲያደርግ በኢየሱስ ስም እንጸልያለን። ተናገረን ጌታ ሆይ፣ በቃል ውሃ ይጠበን። እግዚአብሔር ሆይ እንድንሄድበት ወደምትፈልገው መንገድ አቅም የሚሰጥ የቃል ጌታ እግዚአብሔር ሆይ ኃይል በእኛ ላይ ይለቀቅ። በኢየሱስ ስም እንጸልያለን። ኤልያስ ጌታ ሆይ ያንን የመላእክት እንጀራ ከበላ በኋላ የቀረውን መንገድ በኃይል እንደሄደ እግዚአብሔር አባትና አምላክ ሆይ ከሁሉ የሚበልጠው የመላእክት እንጀራ ያንተ ቃል ነውና ቃልህን መግበን። እግዚአብሔር ሆይ ውስጣዊ ማንነታችን የእግዚአብሔርን ቃል እንዲቀበል አንተ እርዳን። አቤቱ ጌታ ጽድቅን መራብን አስተምረን። እግዚአብሔር አባቱ አንተ ተናገረን። ክብር ሁሉ ጌታ ሆይ ለአንተ እንሰጣለን። ቀሪ ጊዜያችንም በአንተ ተባረከ ይሁን። ይህንን ሁሉ ጸለይን አንተ በወደድከው ባከበርከው ልጅ በኢየሱስ ክርስቶስ ጌታችን ስም። እግዚአብሔር የተባረከ ይሁን። አሜን። ጌታ ይመስገን። ሰሞኑን ከጴጥሮስ መልእክት ውስጥ አብረን ስናይ የነበረው ቃል ወደ ኋላ መልሰን ብናይ እነዚህ ሰዎች በጣም ጌታን የሚወዱ፣ መውደድ ብቻ ሳይሆን ስለ ጌታ ዋጋ እየከፈሉ ያሉ ሰዎች ናቸው። ከቀያቸው ከነበሩበት ቦታ ተበትነው የተለያዩ ቦታ የሚኖሩ ሰዎች ናቸው። በመከራ ውስጥ የሚያልፉ ሰዎች ናቸው። ሐዋርያው ጴጥሮስ እነሱን ለማደፋፈር የነገራቸው ወይም ደግሞ የሰጣቸው ምክር አለ። ይህ መከራ በምድር ላይ የምትቀበሉት መከራ ይሄ የተገባ ነገር ነው። ዓለምን በተመለከተ እናንተ በጣም የተናቃችሁ ናችሁ። ወንድማችን ፓስተር ተስፋዬ ገብሶ ሲዘምር ዓለም ከመዝገቧ ብትሰርዘኝም የሕይወት መዝገብ አውቆኛል ይላል። ክብር ለጌታ ይሁን። እንዴት በዓለም መዝገብ ውስጥ አልተገኘውም አንበል። ዓለም ብትሰርዘንም ባታውቀንም የተለያየ ስም ብትሰጠንም ብታሳድደንም እኛ ግን የሕይወት ጌታ ያውቀናል። ክብር ለጌታ ይሁን። ስለዚህ ዓለምን በተመለከተ እናንተ ልክ ነው፣ በብዙ መከራ ውስጥ እያለፋችሁ ናችሁ። እግዚአብሔርን በተመለከተ ግን የተመረጣችሁ ሰዎች እንደሆናችሁ አትርሱ እያለ ሲያደፋፍራቸው እንመለከታለን። ሶስተኛ ደግሞ ነገን በተመለከተ እናንተ ተስፋ ያላችሁ ሰዎች ናችሁ። የእናንተ ተስፋ ዝገት የሚያገኘው ሌባ የሚሰርቀው አይደለም። የእናንተ ተስፋ በፍጹም የማይሻር፣ የማይለወጥ፣ የማይዝግ ሃሌሉያ ጽኑ ተስፋ ነው ብሎ ሲመክራቸው እንመለከታለን።
ክብር ለጌታ ይሁን። እኛ ማለት ይሄንን ማለት ነው። እግዚአብሔር የተባረከ ይሁን። ችግር የለም አላላቸውም። በመከራ ውስጥ አታልፉም አላላቸውም። በተለያየ ሁኔታ ውስጥ ሊያልፉ ይችላሉ። እነዚህ ሰዎች ግን ይኸው መከራ ችግር በሚመጣበት ጊዜ እነዚህን ነገሮች አስቡ ብሎ pillars በቃ እንደ ምሰሶ፣ የእግዚአብሔር ቃል እኮ እንደዛ ነው፣ እንደ ማዕለቅ ነው። መርከብ በባህር ላይ ወደዚህና ወደዛ እንዳትሄድ የሚያቆማት የሚተክላት ምንድን ነው ካላችሁ ማዕለቅ ነው። የእግዚአብሔር ቃል ያቆማል። ክብር ለጌታ ይሁን። ተመልከቱ። አሁን ደግሞ ስለዚህ ይላቸውና ኃላፊነት ይሰጣቸዋል። ባይገርማችሁ በቃ ጥሪያችንን የሚመጥን ህይወት እንኑር የሚል ነው ዛሬ የመልእክቴ ቃል። በቃ እንደዚህ ከሆነ ስለዚህ በሚል ነው የሚጀምረው የዛሬው መልእክት። እንደዚህ ከሆነ፣ እግዚአብሔር ይሄን ለህዝቡ ካሰበ፣ እግዚአብሔር ያየላችሁ ይሄ ከሆነ እንግዲህ በምድር ላይ ችግር የለም እንደው አለ ያለው መሰናክል አነሳለሁ አይደለም። No, no, no፣ መኖር ያለባችሁ እንደዚህ ነው ብሎ ሲያሳያቸው እናያለን። እስቲ የዕለቱን መልእክት ዓላማ በማንበብ እንጀምር። ጴጥሮስ ያላቸው ማለት ነው። ምን ይላቸዋል? ጊዜያዊውን ፈተና መቋቋም ብቻ አይደለም። እዚህ ሀገር ምን ይላሉ? Survive ምናምን ይላል። ሌላ ደግሞ thrive። Survive ማድረግ ብቻ አይደለም፣ ደምቃችሁ እንድትወጡ መቋቋም ብቻ አይደለም፣ ለሌሎች ደግሞ ምሳሌ የሚሆን ህይወት ለመኖር የክርስቶስን መገለጥ ተስፋ እንዲያደርጉ፣ በኑሯቸው ሁሉ አምላካቸውን እንዲመስሉ፣ በእንግድነት ዘመናቸው እግዚአብሔርን በመፍራት እንዲኖሩ ያሳስባቸዋል። በዚህ ዓላማ ውስጥ ሶስት ነገር ቁልጭ ብሎ የሚታየን ነገሮች አሉ። ምንድናቸው ካልን ትላንትና የነገራቸውን ያሳስባቸዋል። አሁንም ምንን ተስፋ እንዲያደርጉ ይላቸዋል? የክርስቶስን መገለጥ ተስፋ እያደረጋችሁ፣ በኑሯችሁ አምላካችሁን እየመሰላችሁ፣ በዚህ ባላችሁበት በእንግድነት ዘመን እግዚአብሔርን በመፍራት ኑሩ ይላቸዋል። እነዚህን ሶስቱን ነገር ነው ዛሬ የምናየው። ክብር ለጌታ ይሁን። እስቲ አጠገባችሁ ያለውን ሰው ተዘጋጅተሃል ለመሆኑ በሉ። ስለዚህ ለዚህ እግዚአብሔር ሊያጎርሰን ነው። እግዚአብሔርን ቃል ሊሰጠን ነው። እግዚአብሔር የተባረከ ይሁን። አንደኛው የክርስቶስን መገለጥ ተስፋ አድርጉ። ይሄ ተስፋ የሚገርማችሁ ነበረ፣ ባለፈ ሳምንትም አየን፣ አሁንም እየተደገመ ነው ያለው። እኔ አይደለም የምደግመው፣ ቃሉ እየደገመው ነው ያለው። አሁንም በፊታችን እየሄደ ይህን ተስፋ እያሳሰበን ነው ያለው እግዚአብሔር። ክብር ለጌታ ይሁን። አንድ ነገር ልንገራችሁ። እግዚአብሔር ለእኛ በመጽሐፍ ቅዱስ ጽኑ ተስፋ አንድ ነው የሰጠን። ተስፋዎች የምንል እና መጽሐፍ ቅዱስ ላይ ተስፋዎች አንድ ተስፋ ነው። የሁላችንም ተስፋ ነው። የከበረ ተስፋ ነው። እሱም ክርስቶስ ኢየሱስ ነው። አሜን። የክርስቶስን መገለጥ ተስፋ አድርጉ ይላቸዋል። ችግሩን እኔ አነሳለሁ አይደለም፣ ፈተናውን እኔ አነሳለሁ ብቻ አይደለም፣ ሊያነሳ ይችላል። ነገር ግን no, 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 no፣ ይሄን አሁን ሰንጥቃችሁ የምታልፉት በዚህ ነው። ላንብበው። ስለዚህ የልቡናችሁ ወገብ ታጥቃችሁ በመጠን ኖራችሁ፣ ይሄን መጨረሻ እመጣበታለሁ። እንዴት ነው ስሙ ሰው ልቡን የሚታጠቀው? ወገቡን ነው እንጂ። ግን የልቡናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደምታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ ይላል። እንግዲህ ሶስት አይነት ተስፋዎችን እስቲ እንመልከት። አንደኛ የምኞት ተስፋ የሚባል አለ። የምኞት ተስፋ እንደው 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 እንዲህ ቢሆን የምንለው ነገር የለ። ብዙ ጊዜ የሚደጋግመው ነው። ሎቶሪ ቢወጣልኝ፣ ይሄ wishful ነው የሚባለው። ምኞት፣ በምኞት የሚቀር ነገር ማለት ነው። አንድ ሰው ምን አለ? ሎቶሪ ከሚወጣልን ይልቅ ጨረቃ ላይ ደርሼ ቢመጣ ይሻላል የሚለውን ብንመኝ ይቀላላል። ሎቶሪ የመውጣቱ probability እንደው ይሆናል ከማለት ነው አንድ ቀን እንደው የምድር ሳለቅ ጨረቃ ላይ ሄጄ ብመጣ ይቀላል ብንል ይቀላል። የማይሆን ነገር ማለት ነው። Already ካርዱ ኪሳችን ውስጥ ያለ ሰዎች እኮ ልንኖር እንችላለን። ገዝተን የመጣን ሰዎች ልንኖር እንችላለን። ብርሃኑ አያሳየኝም እንጂ አይ ነበረ ማን ገዝቶ አሁን ሎቶሪ ቦርሳ ውስጥ እንዳለው ማለት ነው። ለምንድን ነው የገዛ ነው ካላችሁ ሊወጣ ይችላል። አገላገላለሁ ከዚህ ችግር አንደ ለምን አላርፍም? አንድ እንደው እንትን ብዬ ለምን አልገላገልም? ይሄ wishful hope ነው የሚባለው።
ሁለተኛ ደግሞ ተስፋ የምናደርጋቸው ነገሮች ደግሞ ማድረግም ያለብን ነገሮች፣ ለምሳሌ ገበሬ ሲዘራ አይ ይሄ ይልጠፋል ግን እስቲ ልዝራ አይልም አይደል? No, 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 no። እዘራለሁ፣ ዝናብ ይዘንባል፣ ቆፍራለሁ፣ ኮተኩታለሁ፣ አርማለሁ፣ የመከር ጊዜ ይመጣል፣ ምርት አገኛለሁ ብሎ ነው የሚዘራው። ተማሪ ለምንድነው የሚማረው? እመረቃለሁ፣ ስራ አገኛለሁ ብሎ ተስፋ አድርጎ ነው። በጣም ይህንን የመሳሰሉ ተስፋ የምናደርጋቸው ነገሮች አሉ። እውነቱን ግን ለመነጋገር ያ ተስፋ ያደረገው ገበሬ ሁል ጊዜ ምርታማ አይሆንም። ሁል ጊዜ ምርታማ አይሆንም። የአየር ጸባዩ ሊለወጥ ይችላል። የተለያዩ ነገሮች ከሰውየው አቅም በላይ የሆኑ ነገሮች ሊመጡ ይችላሉ። በእኛም ህይወት እንደዚሁ ነው የምናደርገው። ተስፋ አድርገን ነጋዴ ልንሆን እንችላለን። በተለያየ መንገድ ተስፋ የምናደርጋቸው ነገሮች እንደጠበቅነው ውጤቱ ላይሆን ይችላል። መደረግ የለባቸውም ማድረግ አለብን፣ ነገር ግን ላይሆን ይችላል። ሶስተኛው ግን እና ትኩረት ማድረግ ያለብን ዛሬ መጽሐፍ ቅዱስ የሚያስተምረን ተስፋ ጽኑ ተስፋ፣ certain hope፣ የማይለወጥ ተስፋ። አቤት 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 አቤት! እኔና እናንተ ይሄ ተስፋ ነው ያለን። ክብር ለጌታ ይሁን ወገኖቼ። ይሄንን የምናገኘው ከእግዚአብሔር ከአምላካችን ቃል ነው። እግዚአብሔር የተናገረውን ነገር የሚፈጽም አምላክ ነው። ኢየሱስ ክርስቶስ ይመጣል ተመልሶ። ይሄ ዝም ብሎ wishful አይደለም። ይሄ እንደው ማድረግ ስላለብን የሚሆን ነገር አይደለም። ቅድም ያነበብነው ክፍል ላይ ይህንን ጸጋ ፈጽማችሁ ተስፋ አድርጉ። ለምን ከተባለ ይሆናል። እግዚአብሔር የተባረከ ይሁን። ከእግዚአብሔር ቃል እንደው ላንብብ ላንብብ። ስለ እግዚአብሔር ማንነት ነው የማነበው። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም። አቤት ሰዎች ተስፋ አድርገው ከዛ በኋላ እንዳልነበረ ያ ነገር ሊሆን ይችላል። የኔን ታሪክ ነግራችሁ እንደሆን አላውቅም፣ ብቻ ሰዓቱም የለም። ግን እኔ መጀመሪያ ከኢትዮጵያ ሲወጣ አሜሪካ ሄዳለሁ የሚል ተስፋ አልነበረኝም። ነገር ግን አውስትራሊያ ሄዳለሁ ብዬ ነው የወጣሁት። እና አድክሜያችሁ እንዳይሆን በዚህ በተደጋጋሚ ታሪክ አውስትራሊያ ሄዳለሁ። ለምን ካላችሁ ኢትዮጵያ ውስጥ ኢልካ የሚባል ድርጅት ሰራ ስለነበረ፣ አለቃ የአውስትራሊያዊ ስለነበረ፣ በጣም ደግሞ ያው የተማረ ሰው ነው፣ አለቃ ነው። ብዙ ነገር ማድረግ እንደምችል ከሩቅ አይቻለሁ። ስለዚህ እዚህ ውስጥ አሁን ከሚያስቸግሩ አንተ እኮ ኬንያ ከደረስክ ታቀኝ የለ ወይ አለ። እንግዲህ ወይ ጠጥቶም ሊሆን ይችላል። ታቀኝ የለም ወይ ማድረግ የምችለውን አለ። Private jet አለው በኢትዮጵያ ደረጃ። ስለዚህ ይሄ ሰውዬም ደግሞ ኬንያ connection እንዳለው አውቃለሁ። አንተ ብቻ እዛ ሂድና እኔ ተቀብዬ ከዛ በኋላ አውስትራሊያ በ2 ቀን ውስጥ እወስድሃለሁ አለ። እና ranch አለው እና እዛ ከብት ጠባቂ ሊያደርገኝ ነበረ። እኔም ደስ አለኝ። በቃ ከዚህ ሁሉ መከራ ለምን አልገላገልም አውስትራሊያ ሄጄ። እስከ ዛሬም አልሄድኩም፣ ለ visit ም አልሄድኩም እስከ ዛሬም። አያችሁ፣ ተስፋ ነው የሰጠኝ። አቤት ያ ተስፋ በእግሬ ኬንያን ድንበር ሳቋርጥ አቅም ነው። የፈለገ ችግር ቢኖር እችን ድንበር አይደለ እሷን ከተሻገርኩ በኋላ ወደሚቀጥለው እሄዳለሁ። ከዛ በኋላ የሆነ process አድርጌ አውሮፕላን ለሚሄደው አሁን አቅም የሰጠኝ ነገር፣ ጉልበት የሰጠኝ ነገር አውስትራሊያ ነው። አያችሁ፣ ነገሩን ለማሳጠር ያህል ያ ሰውዬ ያለውን አላደረገም። እግዚአብሔር ግን ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም። ኧረ ጮክ ብላችሁ አሜን። አይደለም። እርሱ ያለውን አያደርገውምን? ይኸውላችሁ የተናገረውን አይፈጽምምን? እግዚአብሔር አለ ማለት እግዚአብሔር አደረገ ማለት ነው። ክብር ለጌታ ይሁን። እንደው እግዚአብሔር የተናገራችሁ ነገር በግል ሊሆን ይችላል፣ የዛሬ 10 ዓመት ሊሆን ይችላል። በተለያየ መንገድ እግዚአብሔር ይናገራል። ግን የምትጠብቁት ነገር ካለ እኔ አንድ ነገር ዛሬ እነግራችኋለሁ። የእግዚአብሔር የተስፋው ቃል expiration date የለውም። የሐኪም መድኃኒት አለው። ከዚህ ባሻገር ከወሰድክ ይበላሻል፣ አንተንም ችግር ውስጥ ይከትሃል። የእግዚአብሔር የተስፋ ቃል ግን በፍጹም expire አያደርግም። አንድ ነገር ላንብብላችሁ። አንድ ነገር ይህንን ካሌብ ነው የተናገረው። ካሌብ ነው የተናገረው። ሙሴም በዛን ቀን እግዚአብሔርን ፈጽመህ ተከትለሃል፣ እግርህ የረገጠውን ምድር ለአንተና ለልጆችህ ለዘላለም ርስት በእርግጥ አድርጎ ይሰጣል ብሎ ማለ። ማን ነው የማለው? እግዚአብሔር ነው። አሁንም እነሆ እግዚአብሔር ለሙሴ ይህንን ቃል ከተናገረ በኋላ ካሌብ ነው ተናጋሪው። እስራኤል በምድረ በዳ ሲዞሩ እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። አሁንም እነሆ ለእኔ ዛሬ 85 ዓመት ሆኖኛል። ሙሴ በላከኝ ጊዜ እንደነበርኩ ዛሬም ጉልበታም ነኝ። ጉልበቴም በዚያን ጊዜ እንደነበረ እንዲሁ ዛሬ ለመዋጋት ለመውጣት ለመግባትም ጉልበቴ ያው ነውና ይሄን ተራራማውን አገር ስጠኝ አለ። እግዚአብሔር መቼ ነው የተናገረው? የዛሬ 45 ዓመት። ካሌብ 45 ዓመት ሳይደክመው ያንን ተስፋ ለምንድን ነው የያዘው ካላችሁ፣ ሰው አይደለማ እግዚአብሔር። ኧረ እግዚአብሔር የተባረከ ይሁን። እግዚአብሔር ሰው አይደለም፣ ከተናገረ እግዚአብሔር ያደርጋል። ስለዚህ እግዚአብሔርን ተስፋ 45 ዓመት በሙሉ ተሸክሞ አሁን ሰዓቱ ሲደርስ ትዝ ይልሃል የዛሬ 45 ዓመት እግዚአብሔር ያለውን ያደርጋልና አሁን time ኡ ነውና ስጠኝ አለው። እግዚአብሔር የተባረከ ይሁን። እግዚአብሔር የተናገረውን ያደርጋል። ሌላ ቃል ላንብብላችሁ። ኢያሱ 21:45 ላይ እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም ነገር አልቀረም ይላል። እግዚአብሔር ተናገረ ማለት እግዚአብሔር ያደርጋል፣ ይፈጽመዋል። መዝሙረ ዳዊት ምዕራፍ 119 ቁጥር 89 ላይ አቤቱ ቃልህ በሰማይ ላይ ይቅርታ በሰማይ ለዘላለም የጸና ነው ይላል። ክብር ለጌታ ይሁን። Your word is settled in heaven። በቃ እግዚአብሔር ከተናገረ የሚያንቀሳቅሰው፣ የሚለውጠው፣ የሚሽረው ምንም ነገር የለም። እግዚአብሔር የተባረከ ይሁን። ስለዚህ እኛ አሁን ያለነው የምኞት ተስፋ ውስጥ አይደለም። እንድንጠብቀው ሐዋርያው ጴጥሮስ እነዛ የተበተኑትን በአምስት ሀገር ተበታትኖ ያሉትን በተለያየ ፈተና ውስጥ የሚያልፉትን ሰዎች encourage የሚያደርገው በምንድን ነው ካላችሁ፣ የእናንተ ተስፋ ጽኑ ተስፋ እንደሆነ የክርስቶስን መገለጥ ጠብቁ ይላል። እግዚአብሔር የተባረከ ይሁን። ወገኖች የጌታ ኢየሱስ ይመጣል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ይመጣል። ተስፋችን እሱ ነው። ያነ ብቻ አይደለም። አሁን እኮ ቤተክርስቲያን በተለያየ ሰልፍ ውስጥ እናልፋለን። እያንዳንዳችን በሆነ ነገር ውስጥ እናልፋለን። ነገር ግን ስናልፍ ግን አንድ ነገር እርግጠኞች እንሁን። አንድ ነገር፣ ክብር ለጌታ ይሁን። እኛ ግን ተስፋ ያለን ሰዎች ነን። ሁለተኛ በኑሯችሁ ደግሞ ቅዱሳን ሁኑ ይላቸዋል። ማንነታቸውን እንዲያውቁ ሲረዳቸው እንመለከታለን። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ compromise አታድርጉ። ይሄ ሁሉ መከራ ይኸው መንገድ እንድትለቁ፣ እግዚአብሔርን እንድታሳዝኑ፣ ከጠላት ጋር እንድትተባበሩ፣ በስጋችሁ እንድትደክሙ የሚደረግ ነገር ስለሆነ ነው። ምንም አይነት ጦርነት ይኑር እናንተ ዳሩ ግን የጠራችሁ ቅዱስ ስለሆነ በሕይወታችሁ ሁሉ ቅዱሳን ሁኑ ስላቸው እንመለከታለን። ሶስት ነገሮችን ከዚህ ውስጥ አንደኛ እኛ የተጠራን ሰዎች ነን። ባካችሁ በጣም በጣም ትልቁ ነገር ምን መሰላችሁ? ይሄ አሁን ሰሞኑን እኔና ባለቤቴ አንድ ስልክ አገኘን እና ስልኩ ከባንክ ነው። በእናንተ ቼክ ጽፋችኋል ወይ? ይሄን ያህል ገንዘብ ቼክ ጽፋችኋል ለሰው አሉ። ከዛ በኋላ አይ እኛ አልጻፍንም አልናቸው። Amount ኡን ነገሩን፣ የሰውየውን ስም ነገሩን። በፍጹም እኛ አልጻፍንም፣ ቼኩ ግን የእናንተ ነው አሉ። አድራሻው የእናንተ ነው፣ ሁሉ ነገር እናንተ ነው። እንግዲህ ቼክ ወድቋል ማለት ነው ወይ የሆነ ቦታ ታውቃላችሁ። አይ አቆሙ፣ እኛ አልጻፍንም ባጭሩ እንዳታስቡ። ግን ይሄ identity crisis የሚባል ነገር መታወቂያ ሲጠፋ፣ social security ሲጠፋ፣ የተለያየ ነገራችን ሲጠፋ ሌሎች ሰዎች እኛም መስለው የሚጠቀሙበት ማለት ነው። ያ ሰው እኛም መስሎ ነው እነሱ ናቸው ጻፉልን ብሎ ነው የሚጠይቀው። ወገኖቼ ወይ ከሁሉ በላይ ትልቁ crisis ምን መሰላችሁ? ተጠርተን እንዳልተጠራን፣ እግዚአብሔር ጠርቶን እንዳልተጠራ በዚህ ዓለም ላይ ስኖር crisis፣ የ identity crisis ዋናው የማንነት ቀውስ ያጋጥመናል። ለዚህ ነው ሰዎች የጌታ ነን እያሉ ሌላ ውስጥ የሚገቡት። ይሄ የማንነት ቀውሱ ስለገቡ ነው። የጠራችሁ እግዚአብሔር ነው። ክብር ለጌታ ይሁን። ማንነታችንን ካወቅን እንደ ማንነታችን ነው የምንኖረው። ወገኖቼ ማንነታችንን ካላወቅን ግን የሌላ ማንነት ለብሰን ነው የምንንቀሳቀሰው። የተረዳነው ነገር ይገዛናል። አንድን ነገር እንድናደርግ የሚገፋን ነገር ምንድን ነው ካላችሁ በውስጣችን ያለን conviction ነው፣ መረዳት ነው።
ማንነትን ማወቅ ነው። ስለዚህ ጴጥሮስ እንደዚህ ይላቸዋል፣ የተጠራችሁ ናችሁ፣ ይህንን አትርሱ ይላቸዋል። የጠራን ደግሞ ማን ነው ብሎ ሁለተኛ ላይ ሲናገር በጣም እሱ ቅዱስ ነው። እስቲ እግዚአብሔር ቅዱስ ነው በሉ አንድ ላይ። እዚህ ላይ ጊዜ ቢኖረኝ በጣም ደስ ይለኛል። ብቸኛ የእግዚአብሔር ባህሪ፣ the attributes of God፣ በቃ የእግዚአብሔር ባህሪ ሶስት ጊዜ ቅዱስ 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 የተባለው የእግዚአብሔር ቅድስና ነው። ክብር ለጌታ ይሁን። እግዚአብሔር ቅዱስ ነው ወገኖች። የጠራን ለቅድስና ነው የጠራን፣ ወደ ራሱ ነው የጠራን። ስለዚህ ሌላ ነገር ከዚህ ያነሰ ነገር እኔና እናንተን አይመጥነንም። የሆነ ችግር ለማለፍ ብለን የምንገባበት ነገር በፍጹም እሱ ተስፋ ሊሆነን አይችልም። በረከት ሊሆነን አይችልም። እንደ እግዚአብሔር ሰዎች ወገኖች ሆይ ለጠራን ለዚህ ጌታ እንድንኖር እግዚአብሔር ይርዳን። ክብር ለጌታ ይሁን። እዚህ ጋር አንድ በጣም ላሳስባችሁ የምፈልገው ነገር ጥሪያችንና ኑሯችን መመሳሰል አለበት። የመልእክቴም አርዕስት ስለሆነ ማለት ነው። እንደ ተጠራን ሰዎች መኖር። ሁለተኛ ቆሮንቶስ ምዕራፍ 7 ላይ አንድ ቃል አነባለሁ። እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ ይላል። I wish የቤተ ክርስቲያናችን ብነጻ። እንዴት ነው የምነጻው ቤተ ክርስቲያን ካላችሁ፣ እኔ ቤቴን ሳነጻ ማለት ነው። እኔ ህይወቴን ካነጻው፣ እያንዳንዱ ሰው ደጁ ላይ ያለውን ቆሻሻ ካጸዳ የለንደን ከተማ በአንድ ቀን ጽዱ ትሆናለች። እያንዳንዳችን የእግዚአብሔር ሕዝቦች ባለንበት ሁላችንም በቃ ይሄን አይመጥንም እያልን እኛ በጌታ ደም ብንታጠብ፣ በቃሉ ውሃ ብንታጠብ፣ ቤታችን ውስጥ ያለው እርም የሆነ ነገር አካን እንደቀበረው አይነት ከዚህ ዓለም ጋር የሚያመሳስለን ካባ፣ ብር፣ ስም ሊሰጠን የሚችል ነገር ግን እግዚአብሔር ከሌለበት ነገር ቤታችንና ህይወታችንን ብናጸዳ በእውነት ነው የምላችሁ አባ ስንለው አቤት ይለናል። እግዚአብሔር ይቀድሰን። አሜን። ይኸውላችሁ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ነው አሁን ያነበብኩት። ለምንድን ነው ጳውሎስ ይሄን የጻፈው ካላችሁ ምዕራፍ 6 ትንሽ ወደ ላይ ምን ይላቸዋል? ላንብበው። ምዕራፍ 6 ቁጥር 12 ላይ 16 ላይ ይቅርታ፣ ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እናንተ ስሙኝ፣ ግድ የላችሁም። ለእግዚአብሔር ቤተ መቅደስ፣ እስቲ እኔ የእግዚአብሔር ቤተ መቅደስ ነኝ የሚል እጁን ያሳየኝ። ከኔም ጋራ በግልም ነን በጋራም እንደ ቤተ ክርስቲያን የእግዚአብሔር ቤተ መቅደስ ነን። Wow! እሺ፣ ለእግዚአብሔር ቤተ መቅደስ ከጣዖት ጋራ ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና። እንዲሁም እግዚአብሔር ተናገረ እንዲህ ሲል፣ ምን ብሎ ተናገረ? በእነርሱ እኖራለሁ፣ በመካከላቸው እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆኑኛል። ስለዚህ ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ ርኩስን ነገር አትንኩ። ሁሉን የሚገዛ ጌታ እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንዶችና ሴቶች ልጆቼ ትሆናላችሁ። ይህንን አመፅ ከመካከላችሁ አስወግዱ፣ መጥቼ ከእናንተ ጋር እኖራለሁ። እግዚአብሔር ይምጣልን። ይሄ እኮ የምንጸልየው አሁን ከነገ ጀምሮ የምንጸልየው ናልን ነው። ና በመካከላችን ሁን። ስትሰራ ማየት እንፈልጋለን። ስታልፍ ማየት እንፈልጋለን። ይሄ ቤት ያንተ ነው፣ አባት እንድትሆነን እንፈልጋለን ለማለት ነው። ወገኖቼ ሆይ ግን ሁላችንም የቤት ስራ አለን። የቤት ስራ አለን። እንዳውም ወደ ጸሎት ቤት ስንመጣ አስቀድመን ቤት ውስጥ ያለውን ነገር አስተካክለን፣ አያችሁ፣ እዛ ያለውን ችግር አስተካክለን ከዛ በኋላ ነው ወደ እግዚአብሔር ቤት መምጣት ያለብን። ክብር ለጌታ ይሁን። አያችሁ፣ የእግዚአብሔር ናፍቆት ልንገራችሁ፣ ጊዜ ወስጄ ልንገራችሁ። የእግዚአብሔር ናፍቆት በመካከላችን ማደር ነው። እኛ ይሄ ናፍቆት ካለ ምንድነው እሱ እናመቻቻለን። ና ኑር እንለዋለን። ይመችህ ነው የምንለው። እግዚአብሔር የተባረከ ይሁን። ክብር ሁሉ ለጌታ ይሁን። ስለዚህ እዚህ ላይ አሁን ያየነው የተጠራችሁ እንደሆናችሁ እወቁ ነው የምላችሁ። በችግር ውስጥ ያሉ ሰዎች ናቸው። No, no፣ ምንም አይነት እሳት እንደር ሰባት እጥፍ እንደር የተጠራችሁ ናችሁ።
ማንነታችሁን ማወቅ አለባችሁ። መመሳሰል አትችሉም። ሁለተኛ የጠራችሁ ደግሞ ቅዱስ ነው፣ ሰው አይደለም፣ ባለስልጣን አይደለም፣ እግዚአብሔር ራሱ ነው። ስለዚህ ምን ማድረግ አለባችሁ ነው የምላቸው፣ በኑሯችሁ ተቀደሱ ነው የምላቸው። እኔ እንትና ጠልፎኝ ነው ምክንያት በቃ አንድ ድሮ ዘፈን ነበረ መሰለኝ ሰበቡ የሚል። እግዚአብሔር ሰበባችንን ያጥፋ። እስቲ አንድ ላይ አሜን በሉ። የሆነ ምክንያት እየፈለግን የምሰራበት ቦታ አሜሪካ ወይም ያ እዛ እያልን ወገኖቼ ሆይ ከኃጢአት ውስጥ መንቦራጨቅ የለብንም። በእውነት የጠራን እሱ ቅዱስ ስለሆነ በኑሯችን ሁሉ ልንቀደስ ይገባናል። ክብር ለጌታ ይሁን። ሶስተኛና የመጨረሻ እግዚአብሔርን በመፍራት ኑሩ። ላንብበው፣ ለሰው ፊት ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ከጠራችሁ፣ እስቲ አባት እግዚአብሔር አባቴ ነው የምትሉ ደግሞ እጃችሁን ጌታ ይባርካችሁ። እሺ እግዚአብሔር አባታችን ነው፣ እውነት ነው። ስትጸልዩም ደግሞ እግዚአብሔር አባቴ ሆይ ሳይሆን አባትም ነው፣ እውነት ነው። ግን በሰማይ የምትኖር አባታችን ሆይ ሌሎች እህቶች ወንድሞች እንዳለን ማሳሰብ ያስፈልገናል። እግዚአብሔር ለሁላችንም አባት ስለሆነ እግዚአብሔር አባት ከሆነ ታዲያ እኛ ልጆቹ ከሆንን አባታችን መምሰል የለብንም? በምንድን ነው የምንመስለው? በኑሯችን፣ በአካሄዳችን ወገኖች ሆይ በጽድቅ በቅድስና ነው የምንመስለው። የሚያዩን ሰዎች በሙሉ እነዚህ የእግዚአብሔር ልጆች ናቸው ማለት መቻል አለባቸው። ክብር ለጌታ ይሁን። እግዚአብሔር አባት ብላችሁ ብትጠሩ በዚህ በእንግድነት ዘመን መጣ። አያችሁ፣ ያ እንግድነት እንደገና እዚህም ላይ ሲመጣ ታያላችሁ። ይሄ በዚህ በሚያልፍ ምድር ላይ፣ ሰልፍ በበዛበት ምድር ላይ፣ ለጥቂት ጊዜ በምትኖሩበት በዚህ ምድር ላይ እግዚአብሔርን እያከበራችሁ ኑሩ ነው የሚለው። ክብር ሁሉ ለጌታ ይሁን። እሺ፣ ሲቀጥል ደግሞ በጣም ሁሌ ማሰብ ያለብን ነገር አለ። እናንተ እኮ የዳናችሁት ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ አይደለም። እነዚህ ነገሮች በጣም ውዶች ናቸው። ወርቅ በጣም ውድ ነው። ወርቅ ውድ ነው። ከዛ የሚበልጥ ሌላ የለም፣ አልማዝ እንቁ የለም ማለት አይደለም። ግን በወቅቱ እንደ ውድ ከሚታሰቡ ነገሮች አንዱ ነው። እናንተ እኮ በዚህ አይደለም የተገዛችሁት ይላል። አይደለም፣ እናንተ ከዚህ በሚበልጥ ዋጋ እኮ ነው የተገዛችሁት። ሌላ ሰው ሊገዛበት በማይችል፣ ማንም አቅም ሊኖረው በማይችል ዋጋ ነው የተገዛችሁት። ያ ዋጋ ምንድን ነው? ላንብበዋ። ምንም ነውርና እድፍ የሌለው እንደ በግ ደም በክቡር የክርስቶስ ደም ነው የተገዛችሁት። የኛ ዋጋ በጣም ትልቅ ነው። ቅድም ያልኳችሁ identity crisis ማለት ይሄ ነው። እግዚአብሔር እንደዚህ ወዶን፣ እግዚአብሔር እንደዚህ አክብሮን፣ እግዚአብሔር አንድያ ልጁን ሰጥቶ እኛን ተዋጅቶ የእሱ ነን፣ በፍጹም ይሄ አይመጥነኝም እኔ የእሱ ነኝ እንደማለት ወገኖቼ ወርዶ መንከባለል ማለት ትልቁ identity crisis ማለት ይሄ ነው። እግዚአብሔር ወዳየልን ከፍታ በሰሞኑ እንወጣለን። ክብር ለጌታ ይሁን። ስለዚህ በዚህ ዘመን ይኸውላችሁ በእንግድነታችሁ ዘመን ምን አድርጉ ይላል? በፍርሃት ኑሩ። እየፈራችሁ እግዚአብሔር ፖሊስ ነው የሚል ሐሳብ አይደለም እዚህ ላይ ያለው። No, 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 no። እግዚአብሔርን በማክበር፣ ክብር ሁሉ ለጌታ ይሁን። እሱም በማክበር እኔ እኮ ማንነቴን አውቃለሁ። ክብር እኔ የንጉስ ልጅ ነኝ። ይሄ ነገር አይመጥነኝም፣ ይሄ ስራ አይመጥነኝም፣ ይሄ ግንኙነት አይመጥነኝም፣ ይሄ relationship አይመጥነኝም። በፍጹም በፍጹም። በኑሯችሁ ለምን ንግድ አይሆንም? ለምን ግብርና አይሆንም? ለምን የትኛውም አይነት ሁኔታ ውስጥ ብናልፍ ወገኖቼ ሆይ እዛ ውስጥ ጌታ መታየት አለበት። ክብር ለጌታ ይሁን። አጭር ጊዜ ነው ያለን። በዚህ ጊዜ እግዚአብሔርን በመፍራት ኑሩ ነው የሚለን። ጌታ የተባረከ ይሁን። እነዚህን ሶስት ነገሮች በጣም በጣም ማሰብ አለብን። አንደኛ ይህንን ጽኑ የሆነ ተስፋችንን መያዝ አለብን። ሁለተኛ የጠራን ቅዱስ ነውና በኑሯችን መቀደስ አለብን። ሶስተኛ ደግሞ እግዚአብሔር አባታችን ስለሆነ እሱን እየመሰልን በዚህ ዘመን እሱን በማክበር መኖር አለብን። ምንድነው ዛሬ ፓስተር በአጠቃላይ ከዚህ ክፍል የምንወስደው ካላችሁኝ ይሄንን ነገር ልተውላችሁ። እግዚአብሔር በክርስቶስ ኢየሱስ ያደረገውን ማንነታችንን የሚመጥን ህይወት ለመኖር እንወስን ነው ያልኩት። እንወስን። ነገ አይደለም፣ ሌላ sermon ለመስማት ሌላ ስብከት ለመስማት እንምጣ አይደለም። እንወስን። ክብር ለጌታ ይሁን። ጴጥሮስ ይሄንን ውሳኔ የጠየቀበትን መንገድ ላንብብላችሁ። ምን ይላል ሲጀምር ምዕራፍ 1 ቁጥር 13 ላይ ስለዚህ የልቡናችሁን ወገብ ታጥቃችሁ በመጠን ኑሩ። ይሄ መታጠቅ ማለት የልቡናችሁ ወገን አስተሳሰባችንን ነው የሚል። ልብና ሐሳብ አንድ ነው። ስለዚህ ይኸው ሰው ወገቡን የሚታጠቀው ምን ሲሆን ነው? ስራ ሊሄድ ስል ነው ወይስ ሊተኛ ስል ነው? ልንተኛ ስንል ቀበቶ ይፈታል። ልንሄድ ስንል ቀበቶ እንታጠቃለን። ማለት ዝግጁነትን የሚያሳይ ነገር ነው። አሁን የወገብ ጉዳይ አይደለም። ይሄ የወገብ የተለመደ ነው። በዛ ባህል ይሄ መጽሐፍ በሚጻፍበት ጊዜ የሰው ሁሉ ልብስ በጣም ረዣዥም ነው እና ወገባቸውን ለስራ ሲሄዱ ይታጠቃሉ፣ ሲመለሱ ሲተኙ ይፈታሉ። በዚህ አማካኝነት የአስተሳሰብ ለውጥ እንዲኖራቸው እየረዳቸው ነው ያለው። አሁን የወገብ ሳይሆን የልቦናችሁን ወገብ ታጥቃችሁ በመጠን ኑሩ። በቃ ሁሉ ነገር አይግዛችሁ። በመጠን ኑሩ ማለት በቃ ኑሮ ይበቃኛል፣ እግዚአብሔርን መምሰል ማትረፊያ ነው። I don't ተጨናንቄ መንፈሳዊ ነገርን ማበላሸት አልፈልግም። ይሄ ነገር እንዴት ነው ህይወቴን ሊጎዳ የሚችለው? የሆነ ውሳኔ ስናደርግ፣ የሆነ ነገር ስንወስን፣ ይሄ ነገር እንዴት ነው ህይወታችንን affect የሚያደርገው? ክብር ለጌታ ይሁን። ሌላ ቀርቶ ቤት እንኳን ስንገዛ ይሄ አሁን እኔ የሚገዛው ቤት ቤተ ክርስቲያን አካባቢ ያለው interest rate ኡ 6% ነው። ራቅ ብሎ ያለው ደግሞ 5% ነው ብሎ እንደዛ አይነት የለም። ግን እንደው እኔ ነኝ የፈጠርኩት። ራቅ ያለው 5% ነው ብሎ ነው 6% ገዝቼ church አካባቢ ህይወቴን ማዳን አለብኝ ማለት መቻል አለብን። ገባችሁ አይደለ? አይ ሩቅ ቦታ እየኖርኩ ስለሆነ ቤተ ክርስቲያን አልሄድም የለኝም የሚል ሰው አይጠፋም። ውሳኔ ነው። ቤት የሆነ ሰሞን ገዝተን የምንወጣበት አይደለም። ከአጠቃላይ ማንነታችን ጋር ግንኙነት አለው። እዚህ ቢሆን ቤተ ክርስቲያን አለ፣ ቅዱሳን አሉ ወይ፣ ማምለክ እችላለሁ ወይ፣ ማገልገል እችላለሁ። ያ ሁሉ ውሳኔ እዛ ውስጥ መካተት አለበት። ስለዚህ የወገባችሁን ልብ ለመታጠቅ ወስኑ ነው የሚላቸው። ይሄ ወገብ መታጠቅ ሌላ ያለበትን ቦታ ላንብብላችሁ። እስራኤላውያን ከግብፅ ሀገር በሚወጡበት ጊዜ ሙሴ እንዲህ ብሎ ነገራቸው፣ ወገባችሁን ታጥቃችሁ አሁን ከግብፅ ልትወጡ ነው። አያችሁ፣ የፋሲካ በግ ልታረድ ነው። ዛሬ ሌሊት ነው ብዙ ለውጥ የሚሆነው በሕይወታችሁ። ወገባችሁን ታጥቃችሁ ጫማችሁን በእግራችሁ ላይ አድርጋችሁ በትራችሁን በእጃችሁ ይዛችሁ እንዲህ ነው የምትበሉት ፋሲካን። ፈጥናችሁ ትበላላችሁ። እርሱም የእግዚአብሔር ፋሲካ ነው። ትእዛዝ ሲመጣ ትወጣላችሁ። Readiness አያችሁ፣ ተዘጋጅተዋል። ጫማ አድርገዋል። ሁሉ ነገር በእጃቸው ይዘዋል። ለመሄድ እንጂ እዛ አካባቢ ለሽርሽር ሊቆዩ አይችሉም። ከዛ በኋላ በእንዲህ አይነት ተጠንቀቅ ኑሩ ነው የምላቸው። በእንዲህ አይነት ተጠንቀቅ ኑሩ። እግዚአብሔር ስሙ የተባረከ ይሁን። እንደው አትዝረክረኩ ነው የሚለን ያለው ጌታ። እንዲሁ የነገውን የጾምና የጸሎት የወሩን የጾምና የጸሎት ሳስብ ይረዳናል ብዬ አሰብኩኝ። አንዱ በእውነት ነው የምላቸው፣ አንዱ ጸሎት ሁል ጊዜ በጉባኤ መሆን የለበትም። ጸሎት እስትንፋስ ነው። በግላችን ሁል ጊዜ መጸለይ አለብን። መኪና ስንነዳ፣ ቤታችን ስንሆን፣ ስራ ቦታ ስንሆን ሁል ጊዜ ከእግዚአብሔር ጋር መነጋገር አለብን። እንዲህ አይነት ግን የጉባኤ የጾምና የጸሎት ጊዜ ምን ያደርጋል መሰላችሁ? አቅም ይሰጠናል። አብረን ከቤተ ክርስቲያን ከቅዱሳን ሁሉ ጋር ሆነን በእግዚአብሔር ፊት በተመሳሳይ ርዕስ በተመሳሳይ ጉዳይ እግዚአብሔር አምላካችን ፊት በምንቀርብበት ጊዜ ለሁላችንም አቅም ይሰጣል። ጥሰን እንድንወጣ ያደርጋል፣ ያዘጋጀናል፣ ውሳኔ እንድናደርግ ያደርጋል። የእግዚአብሔርን ድምፅ እንሰማለን። ክብር ለጌታ ይሁን። እንዲህ አይነት ዝግጅት እውነቱን ለመናገር አለ ወይ ካላችሁ እኛም ብቻ አይደለም፣ ብዙ አብያተ ክርስቲያናት የላቸውም። እንዲህ አይነት ተጠንቀቅ። የልቦና ወገባቸውን ታጥቀው ጫማቸውን አድርገው በትራቸውን በእጃቸው ይዘው ምግብ እንኳን ሲበሉ ቆማችሁ ለምን anytime ውጡ ስትባሉ እንድትወጡ ያዘጋጃቸዋል። ቤተ ክርስቲያን እንዲህ አይነት ዝግጅት የለንም። ማን ያውቃል፣ ከነገ ጀምሮ የምናደርገው ጸሎት ወደዚህ በረከት ቢያመጣል። ኧረ አንድ ላይ አሜን። እግዚአብሔር ይባርካችሁ። በእግዚአብሔር ፊት በእግሮቻችን እንቆማለን።